ውድ ቤተሰቦቼ እዚህ ጋር ያፌት የናታንን ጓደኛ ናታን ጋር ከእስር ቤት የተዋወቀውን ጓደኛውን ይህን ከጽዮንና ከናታን ጋር አይቶት ነው ፎቶ ላክልኝ ብሎት ፎቶ አንስቶ ከላከው በኋላ አይሆንም አይሆንም ብሎ ፎቶውን አይቶ ነው መጨረሻው ላይ ያለቀው ማለት ነው። ያፌት ይህንን ልጅ ከናታን ጋርና ከጽዮን ጋር ሲያየው ምን አስደነገጠው? እስኪ comment ላይ አስቀምጡልኝ። ማን ነው ይሄ ልጅ? ከያፌት ጋር ምን ያገናኘዋል የሚለውን በደንብ አድርገን እንዘረዝራለን። እኛ የገመትነውን እናስቀምጣለን። መጨረሻ ላይ ግን በምን እንደሚተዋወቁ በደንብ አድርገን በድራማው ላይ የምናይ ይሆናል። እኛ የገመትነውን ግን ደግሞ በስነ ስርዓት በደንብ አድርገን እናብራራዋለን ከኔ ጋር ማለት ነው። ቤተሰቦቼ ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛልኝ ባላችሁበት። ውድ ቤተሰቦቼ የምወዳችሁ የማከብራችሁ ቤተሰቦቼ ለኔ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ነባሮች እንደተለመደው ማበረታታችሁ ይቀጥል ማለት ነው። እንግዲህ ዛሬ በተለይ በተለይ የሀረግ ድራማን የኤፉን ማምለጥ አይተን በጣም ደስ ብሎናል። ግን ደግሞ ናታንና ኤፍራታ አልተገናኙም ማለት ነው። ምክንያቱም የማይገናኙበት ምክንያት ደግሞ ታውቃላችሁ። እሱ ደግሞ ይሄን ነገር ካወቀ ወይንም ደግሞ ሌሎች ቤተሰቦች ጋር እንዳያወራ ጽዮን አስጠንቅቀዋለች። ምክንያቱም ከነሱ ጋር አብሮ የሚሰራ የነሱ ሰው የሆነ እኛ ቤት ውስጥ እንዳለ ነግራኛለች ብላለች። ግን ማንነቱን አልነገረችኝም እንጂ እኛ ቤት ውስጥ ሰው እንዳለ ነግራኛለች። ይሄን ነገር እኔ እናንተ ብቻ ነን የምናወራው ብላ ጽዮን እንግዲህ ወንድሟን አስጠንቅቀዋለች ማለት ነው። እሱም ደግሞ እንግዲህ አያወራም ብዬ ተስፋ አደርጋለሁ ማለት ነው። ምክንያቱም ለእሷም ለእሱም ሲል ማለት ነው። ይሄን ነገር ቤት ውስጥ ታወቀ ማለት ሉሊት ይሄን ነገር ታውቃለች። ከዛን ደግሞ ሉሊት ደውላ ደግሞ ለያፌት ትነግረዋለች ማለት ነው። እና ነገሩ ከባድ ይሆናል። ቶሎ ብላም ደግሞ ትገኛለች ኤፍራታ ልትያዝም ትችላለች ማለት ነው። እና በአጭር ትዕዛዝ ያዘዘው ምንድን ነው? በተገኘችበት ቦታ ከማንም ጋር ትሁን ከማንም ሰው ጋር ትሁን በቃ አብሮ ሁለቱም እንዲወገዱ ነው። እሷንም ያገኛትንም ሰው ቢሆን እሷም ትሁን ማለት ነው። እና እንድትወገድ ነው ያደረገው እና በጣም ከባድ ነው። ስለዚህ መልእክቱም ወይንም ደግሞ ትዕዛዙ ከባድ ስለሆነ አትገኝም ብዬ አስባለሁኝ። አይዛትም ብዬ አስባለሁ። ነገሩ ድብልቅልቅ ካለ በኋላ ቢይዛት ራሱ ምንም ችግር የለውም ማለት ነው። ምክንያቱም ክፋቱ ስለታወቀበት ምንም አያረጋትም እና ስለዚህ ቤተሰቦቼ እንግዲህ በነገራችን ላይ ኤፍራታን በማምለጧ ያን ነገር ሲሰማ ናታን ማለት ነው ደንግጧልም። እሷ ያለችበትን ሁኔታ ማወቅ ይፈልጋል። ብር የላትም ትቸገራለች ብሏል። ግን ከዚህኛው ከወንድሟ ጋር እንደሆነች ጠርጥሮ ደውሎለት ነበረ። ግን የለም ምክንያቱም እኔ ያለሁበትን ቦታ ካወቀ ለእኔም ለሱም ጥሩ አይደለም ብላ ወንድምየው እንዳይነግረው አድርጋለች ማለት ነው። እና ኤፉዬ እንግዲህ አላቅም በቀጣይ ክፍል ምን ሊፈጠር እንደሚችል አላቅም። ማምለጧ ግን እጅግ በጣም ደስ ብሎኛል። እና ቤተሰቦቼ ወደ እነዚህ ስመጣ ደግሞ እንግዲህ ያፌት ይህንን ልጅ መጨረሻ ላይ ፎቶውን ካየው በኋላ አይሆንም አይሆንም እያለ ደንግጦ እንደውም በሽታውን ሁሉ ረስቶ ተነስቶ ቁጭ ብሎ እየተናደደ ባለበትና ደንግጦ ባለበት ሁኔታ ላይ ነው ያለቀው። ይሄ ልጅ ማን ነው የሚለውን ደግሞ እንግዲህ ከኔ ጋር እንናገራለን። እውነት ለመናገር ጥርጣሬ ነው፣ አላቅም። እውነቱን እንግዲህ የሚያውቁት እነሱ ናቸው። ሊሆንም ደግሞ በሚለቀቀው ክፍል ላይ በደንብ አድርገን ማን እንደሆነ በደንብ የምናውቀው ይሆናል። ይሄ ልጅ ግን እኔ እንደምጠረጥረው ያፌትና ይሄ ልጅ የሚገናኙበት ከዚህ በፊት ታስታውሱ ከሆነ ይሄ ልጅ ለእንትና ለናታን ታሪኩን ነግሮት ነበረ። አንተ ምን ነው ሲባል ሲለው እኔ ሰው ገለሃል ተብዬ ነው ብሎ ነገረው። ያ እንትና ማለት ነው። ስለዚህ አሁን ደግሞ ይሄኛው ደግሞ የተናገረው ምንድን ነው? በጓደኞቼ ሴራ ተጠልፌ ነው አለ። እና የጓደኞቼ ሴራ ነው እንደዚህ ያደረገኝ። የሆነች ሌላ ሴት ተደፍራ ሌላ ሴት እንትን ባለችበት ሁኔታ ላይ ከዛን እዛ ቦታ ላይ ደውለው የኔን እቃ የኔን የሆኑ ነገር እኔን የሚያስጠረጥር በትክክል ሊያስጠረጥረኝ የሚችል ነገርን እዛ ጋር አስቀምጠው እነሱ እዛ ያን ነገር ከጨረሱ በኋላ የኔን ስም ነበር ሲጠቀሙ የነበረው። ያቺም የተደፈረችውም ሴት ደግሞ ስሙ እሱ ነው ብላ ሁሉን ነገር በቃ እኔ እንደሆንኩ ታወቀ። እኔ አይደለሁም ብል ራሱ አይ ማንም ሊረዳኝ አይችልም ብዬ እስሬን ጨርሻ ሁሉ ወጣ ነው ብሎት ነበረ ታስታውሱ ከሆነ። እና ከዚህ ነገር ጋራ ሴቶችን ደፍረው ምናምን እንትን ካሉ ሴቷ ልጅ ከደፈሯት በኋላ ልክ ሁሉን ነገር የዚህ ልጅ እቃ ነበር ያስቀመጡት። ከዛም በዛ ተጠርጥሮ ነበር እስር ቤት የገባው። ታስታውሳላችሁ፣ ታሪኩን ስለነገረው ለናታን ማለት ነው። ናታን ጋር ነው እስር ቤት የሚተዋወቁት። እና ይህን ነገር ስጠረጥር እንግዲህ ይሄ ልጅ የእሱ ጓደኛ መሰለኝ ቤተሰቦቼ። ምክንያቱም በመጥፎ ጓደኞቼ፣ በማምናቸው ጓደኞቼ፣ በምወዳቸው ጓደኞቼ ሴራ ተጠልፌ ነው እስር ቤት ያለሁት። ግን አሁን እስሬን ጨርሼ ልወጣ ነው ብሎታል። እና አሁንም እስሩን ጨርሶ ወጥቷል። እርግጠኛ ነኝ እስሩን ጨርሶ የወጣውም ደግሞ እርግጠኛ ነኝ እንደሚበቀላቸው። እና ናታን ታዲያ ይሄን ልጅ ሲያዩ ለምን ደነገጠ ነው?
ማን ነው? ያፌት ማለት ነው። ያፌት ለምን ደነገጠ? ናታን በጣም ደስ ብሎታል ጓደኛው ስለሆነ። ግን ያፌት ምንድን ነው ያስደነገጠው? እኔ የጠረጠርኩት ከሴረኞቹ መጥፎ ነገር ካደረጉበት እስር ቤት እንዲታሰር ካደረጉት ጓደኞቹ አንዱ ያፌት ነው ብዬ ነው የማስበው ማለት ነው፣ እንደኔ ሀሳብ። እናንተስ ይሄን ልጅ ሲያዩ የደነገጠበት ምክንያት ምንድን ነው ትላላችሁ እናንተ ማለት ነው። ቤተሰቦች እስኪ አስቀምጡልኝ comment ላይ። የእኔ ጥርጣሬ እርግጠኛ ነኝ፣ ምክንያቱም ሁሉም እሱም እንደነሱ ወጣት ነው፣ ብዙ ነገሮች ውስጥ ሊኖር ይችላል፣ ብዙ ጥፋቶች ውስጥ ማለት ነው። እና በዛ መጥፎ ነገር ሴራ ተጠልፎ እስር ቤት እንዲገባ እስር ቤት ውስጥ ብዙ ዓመት እንዲፈረድበት ያደረጉት አንድ ጓደኛው ራሱ ያፌት ነው ብዬ አስባለሁ ማለት ነው። እና እስኪ እናንተ የእናንተን ሀሳብ ደግሞ comment አስቀምጡልኝ። በተለይ ደግሞ ኤፉዬ ስለ ወጣች ወይም ደግሞ ስላመለጠች ስላልተያዘች በጣም ደስ ብሎናል። ነገሮች ከዚህ በኋላ ድብልቅልቅ ነው የሚሉት ብዬ ነው የማስበው። ከዚህ በኋላ በነገራችን ላይ ሊያስወግዱኝ ራሱ ይችላሉ ብላለች ማለት ነው። ምክንያቱም ማወቅ ያለብኝን ነገር ማወቅ የሌለብኝን ነገር አውቄያለሁ፣ ማየት የሌለብኝን ነገር አይቻለሁ፣ ብዙ ነገር አውቄያለሁ። ወንጀለኞቹን መጥፎ ነገር የሚሰሩትን ስራቸውን፣ ሴራቸውን ሁሉ ነገር ስላወቅኩባቸው እኔን ካዩኝ ወይንም ከኔ ጋር ያለን ሰው ራሱ ሊያጠፉ ይችላሉ ብላለች። እና በተለይ እሷን እንደውም ከእሷ ጋር ያሉትን ሰዎች ምንም ሊያደርጉ ይችላሉ አላስብም። በተለይ እሷን ካገኛት ያለምንም ጥርጥር ነው የሚገላት። እሷ ጋር የተገናኙ ሰዎችን ራሱ የሚተው አይመስለኝም። ምክንያቱም ያለውን ሚስጥርና ሁሉን ነገር ነግራቸዋለሁ ብሎ ስለሚያስብ ኤፍራታን የሚያገኛትን ሰው ኤፍራታ ጋር ቆሞ የሚያወራን ሰው ራሱ እንደሚያስወግድ አልጠራጠርም ማለት ነው ያፌት። ምክንያቱም በጣም ከባድ መጥፎ አገራችን ላይ ሊሰራ የማይገባ ነገር ነው እየሰራ ያለው ታውቃላችሁና፣ ስለዚህ በጣም ከባድ ነገር ስለሆነ እንግዲህ ኤፉዬ ነገሩን አውጥታ ታፈራርጠዋለች። እስር ቤት ደግሞ ወደ ህግ ቦታ መሄድ አትችልም። ምክንያቱም ህግ ቦታ ላይ ያሉት የራሱ የያፌት አብዛኛዎቹን ፖሊሶች የያፌት ሰዎች ናቸው። እና በተለይ በዚህ ድራማ ላይ ማወቅ የምንችለው ምንድን ነው፣ ገንዘብ ያለው ሰው በአሁኑ ሰዓት ህግንም እየገዛ ነው ያለው። እና አላቅም ገንዘብ የሌለው ሰው ወዴት መኖር እንዳለበት ማለት ነው። እና I don't know። እንግዲህ ቤተሰቦቼ የእናንተን ሀሳብ ደግሞ comment አስቀምጡልኝ። እኔ የራሴን ሀሳብ አስቀምጫለሁ፣ አብራርቼላችኋለሁ ማለት ነው። ይህን ልጅና ያፌትን እኔ እንደጠረጠርኩት ነው እናንተም የምጠረጥሩት። ከዚህ በፊት መጥፎ ስራ ከሰሩበት ሴራ አሲረውበት እስር ቤት እንዲገባ ያደረጉት ካደረጉት ሰዎች አንዱ ያፌት ነው ብዬ ነው የማስበው። ሲያየው እንደዚህ አይደነግጥም ነበር ማለት ነው። የሆነ case አለው ብዬ ነው የማስበው። እና እናንተስ ደግሞ ምን ታስባላችሁ? እስኪ በ comment ላይ ሀሳባችሁን አስቀምጡልኝ ማለት ነው። حبايبي የኔ ሀሳብ ይሄ ነው። እናንተ ምን ትላላችሁ? ኤፉ እንግዲህ ከወንድሟ ጋር ተገናኝታለች። ግን ደግሞ በቃ ወንድሟ መሆኑን አውቃ ወንድሟ እንደዚህ እያገዛት እንደሆነ ብታቅ በጣም ደስ ይለኛል። ግን ያው መወለድ ቋንቋ ነው በሚለው ነው እንግዲህ ተግባብተው እየኖሩ ያሉት። ግን ትክክለኛ ወንድሟ እንደሆነ ብታቅ አሪፍ ነው። ገኒም እንግዲህ እዛ ጋር ተቀምጣ ከቤዛ ጋር ብዙ ነገሮችን እየበጠበጠች ነው። ብቻ እስኪ እናያለን መጨረሻውን።